በአንድም በሌላም ከሰዎች ጋር እንገናኛለን። ከራሳችን በላይ ለእነርሱ ስሜት እንጨነቃለን። የተናገርናቸው ሁሉ የሚያሳዝናቸውና የሚያበሳጫቸው፣ የምናደርገው ሁሉ ግንኙነታችንን የሚያሻክር ይመስለናል። ነገር ግን ቀዳሚው ጉዳይ የንግግሩ አስከፊነት ሳይሆን ትክክለኛነት ነው። የድርጊቱ አሳዛኝነት ሳይሆን ልክነቱ ነው። ራስን በመሆኔ አቋም ስላለ፣ የራስ የግል አመለካከት ስለገነባ፣ ያዋጣኛል ባልከው ትክክለኛ መንገድ ስለተጓዝክ የራሴ ደጋፊ፣ የራሴ አበረታች በመሆኑ የሚቃወም፣ የሚተች፣ የሚናደድብህ ሰው ካለ ለእርሱ ስሜት ከመጨነቅ በላይ አንድ ማድረግ የሚችለው የተሻለ ነገር እንደፈለገው እንዲያስብ፣ ድንበርን ሳያልፍ እንዲገፋና የፈለገውን እንዲያወራ መተው ነው። ማንም የራሱ አቋም አለው። ምናልባትም አቋሙ ትክክል ላይሆን ይችላል፣ ጠቃሚም ላይሆን ይችላል። ነገር ግን መገለጫው እስከሆነ ድረስ ተቀብለህ ከእርሱ ዞር ማለት ትችላለህ። አቋም ይኑር። ራስህን ሁን። ለመወደድ ብለህ እንደ እስስት አትቀያየር። አንድ ታዋቂ ማንነትን መገንባት ባለመቻል የሚመጣ ነገር ቢኖር በሁሉም ዘንድ ዝቅ ተደርጎ መታየት ነው። የአቋም ሰው ራሱን የሚያከብር፣ ራሱን የሚያስከብር ሰው ነው። በማንነቱ የሚታወቅ ሰው ከሰዎች ጋር ያለ ግንኙነት ወጥና የተስተካከለ ነው። ስህተቱን የሚያምንና የሚቀበል ሰው ለይቅርታ ጊዜ አያጠፋም። ለመታረም ደጋግሞ ማሰብ አይጠበቅበትም። ያንተ ማስረዳት ችግር ካለበት፣ ቃላቶች የሚጎዱና የሚያሳምሙ ከሆኑ፣ ባልተገባ መንገድ ሀሳብን ከገለጽክ ስህተቱ ያንተ ነውና ራስን ከመውቀስ በላይ ራስን አሻሽል፣ ስህተትን አርም። ነገር ግን ባንተ ሳይሆን በሰዎች የመረዳት አቅም፣ የማስተዋል ችሎታ፣ የአስተሳሰብ ክፍተት ምክንያት የሚፈጠር ክፍተት ካለ ያንተ ድርሻ ራስን መውቀስ ሳይሆን በተሻለ ግልጽነት አቋምን ማሳወቅ ነው። የምንለውን የሚሰሙ ሰዎች እንዳሉ ሁሉ የሚፈልጉትን በፈለጉት መንገድ የሚሰሙ ሰዎች መኖራቸውን ማስተዋል ተገቢ ነው። አንዳች የሚያስቀይም፣ የሚያሳዝን ነገር ሳትናገር ወይም ሳታደርግ በእነርሱ የአረዳድ ችግር ብቻ ሲቀየሙና ሲናደዱብህ ልትመለከት ትችላለህ። ለሆንከው ማንነት ዘብ ለመቆም፣ ለራስህ ለመወገን አትፍራ። ተገቢውን የግል አቋምን ከማንጸባረቅ ወደ ኋላ አትበል። ክብርህ በእጅ እንደሆነ እወቅ። ባለቤቱ ያከበረው ማንም ሊንቀውና ሊያወርደው አይችልም። ጠቢብ ጥበቡን እስካልተጠቀመ ጠቢብ አይባልምና አንተም የአቋም ሰው ካልሆንክ አቋመ ቢስ መባል አይቀርምና አቋም ይኑር። የሚገልጽህና የሚያሳውቅን ማንነት ገንባ። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። ትምህርቱ ላይ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። አዲሶች subscribe በማድረግ የዚህ የመነቃቂያና የእውቀት ቤት ጎራ ይበሉ። ነባሮች like፣ share ማድረግ እንዳይረሳ። ነገም በሌላ ሀሳብ በተመሳሳይ ሰዓት እስክንገናኝ ቸር ሰንብቱ።